አዲስ አበባ ተጨንቃለች። ነዳጅ ጠፋ። የወደቡ ጣጣ ሶማሊያና ጅቡቲ አሲረዋል። የኢትዮጵያ መንግስት የመጣው ይምጣ በሚል ስሜት በበርበራ ወደብ በኩል ነዳጅና ሸቀጥ አስገባለሁ ሲል ሀሳቡን ገልጿል። ሶማሊያ በበኩሏ እኔ ሞቼ ነው ቆሜ ኢትዮጵያ በበርበራ ወደብ በኩል ነዳጅ የምታስገባው እያለች እየዛተች ነው። በጅቡቲ በኩል ነዳጅ ለማስገባት ተቸግሬያለሁ ሲል መንግስት ገልጿል። የአዲስ አበባ ከተማ አሽከርካሪዎች በበኩላቸው ነዳጅ ጠፍቶ እንደተቸገሩ እየገለጹ ነው። በከተማዋ ነዳጅ በመጥፋቱ ምክንያት ህዝቡ ምን እናድርግ እያለ እየተጨነቀ ይገኛል። የሶማሊያ መከላከያ ደግሞ ኢትዮጵያ በበርበራ ወደብ በኩል ነዳጅ በመርከብ አራግፋለሁ ካለች ኪሳራውን ራሷ ልታስብበት ይገባል ሲል አስጠንቅቋል። ከባድ ውዝግብ ስለፈጠረው በርበራ ወደብ በዛሬው መሰናዷችን እንቃኛለን። መልካም ቆይታ። የበርበራ ወደብና ጠቅላይ ሚኒስትር አብይ አህመድ ከተዋደዱ 6 ዓመታትን አስቆጥረዋል። ጠቅላይ ሚኒስትር አብይ በርበራ ወደብ ላይ አይናቸውን የጣሉት ስልጣን የያዙ ሰሞን ነበር። ከ5 ዓመታት በፊት ኢትዮጵያ ከ20 ዓመት በኋላ መርከቦቿን በበርበራ ወደብ ማሳረፍ ትችላለች የሚል ዜና ተሰምቶ ነበር። ከዛ በፊት ጠቅላይ ሚኒስትር አብይ ወደ ስልጣን የመጡ ሰሞን ኢትዮጵያ በበርበራ ወደብ 19% ድርሻ አላት ተብሎ ተገልጾ ነበር። ይህ ጣጠኛ የሆነው የበርበራ ወደብ ከአፍሪካ ከሰሃራ በታች ካሉ ሀገራት በጥራቱ ቁጥር አንድ ወደብ እንደሆነ ይነገርለታል። ኢትዮጵያ በጥብቅ የምትፈልገው የሶማሌላንዱ በርበራ ወደብ በዓለም ባንክ የጥራት መመዘኛ ከሰሃራ በታች ካሉ የአፍሪካ ሀገራት ቀዳሚ ወደብ ተብሎ እንደተመረጠ ከወራቶች በፊት ተሰምቷል። የዓለም ባንክ በመላው ዓለም ያሉ ወደቦች ዕቃ የመጫን አቅማቸውን የተመለከተ አሁናዊ ያሉበትን ሁኔታ አስመልክቶ ሪፖርቱን ይፋ ሲያደርግ የሶማሌላንዱ በርበራ ወደብ ከአፍሪካ በጥራቱ የተሻለ ወደብ ነው ሲል ገልጿል። ይህንን ከአፍሪካ ቀዳሚ የሆነውን ወደብ ኢትዮጵያ አይኗን ጥላበታለች። የዕቃ ጫኝ ኮንቴነር የመያዝ አቅማቸውን መሰረት በማድረግ የወደቦችን ደረጃ ያወጣው የዓለም ባንክ ኢትዮጵያ የባህር ኃይሏ ልታቋቁምበት ያሰበችበት በርበራ ወደብ የተሻለ ደረጃን አግኝቷል። በባንኩ ሪፖርት መሰረት የራስ ገዟ ሶማሌላንድ ንብረት የሆነው በርበራ ወደብ ከሰሃራ በረሃ በታች ካሉ የአፍሪካ ሀገራት ውስጥ የመጀመሪያው ምርጥ ወደብ ነው ተብሏል። በርበራ ወደብ በዓለም ካሉ ወደቦች በ103ኛ ደረጃ ላይ ሲገኝ ከሰሃራ በታች ካሉ የአፍሪካ ሀገራት ደግሞ ቀዳሚ ሆኗል። ሞቃዲሾ ወደብ ከበርበራ ወደብ በመቀጠል በሁለተኝነት ሲጠቀስ፣ የጊኒው ኮናክሪ ወደብ በሶስተኝነት ሲቀመጥ፣ የኢኳቶሪያል ጊኒው ማለቦ ወደብ በአራተኝነት ተቀምጧል። ከመላው ዓለም ደግሞ የቻይናው ያንግሻህ ወደብ በአንደኝነት ሲቀመጥ፣ የኦማኑ ሳላላህ ወደብ ደግሞ ሁለተኛ፣ እንዲሁም የኮሎምቢያው ካርታግና ወደብ ሶስተኛ ሆኗል። ከመላው አፍሪካ የሞሮኮ፣ አልጄሪያ እና ግብጽ ወደቦች ከአንደኛ እስከ ሶስተኛ ያለውን ደረጃዎች ይዘዋል ሲል የዓለም ባንክ አስታውቋል። ከሰሃራ በታች ካሉ የአፍሪካ ሀገራት ቀዳሚ የሆነው የበርበራ ወደብ ኢትዮጵያ ምርትና አገልግሎቴን እንዲሁም ነዳጅ ጭምር የማስተላለፍበት ወደብ ይሆናል ብላ አስባለች። በተጨማሪም የባህር ኃይል አቋቁምበታለሁ ብላ ያሰበች ኢትዮጵያ በበርበራ ወደብ ምክንያት ብዙ ፈተናዎችን እያሳለፈች ትገኛለች። ኢትዮጵያ ላለፉት ዓመታት የወደብ አማራጮችን ስታማትር የቆየች ሲሆን በርበራ ወደብን ለመጠቀም መንገድን ጨምሮ ሌሎች መሰረተ ልማቶችን ስትገነባ መቆየቷ ይታወሳል። ብዙ ሚሊዮን ብር ለመንገድ ስራ ያፈሰሰችበት በርበራ ወደብ ግን በቀላሉ የሚገኝ አልሆነም። ሶማሊያ፣ ግብጽ እና ቱርክ እንዲሁም ጅቡቲ በበርበራ ወደብ ኢትዮጵያ እንዳትጠቀም የተለያዩ መሰናክሎችን እየፈጠሩ ይገኛሉ። የበርበራ ወደብን ኢትዮጵያ እንድትጠቀም ያግባቡት ደግሞ የተባበሩት አረብ ኤምሬትስ መሪ ናቸው የሚል ሀሳብ በተደጋጋሚ ይቀርባል። ኢትዮጵያ በሶማሌላንድ በርበራ ወደብ 19% ድርሻ ወደቡን ከሚያስተዳድረው የዱባዩ ዲፒ ወርልድ ኩባንያ ጋር ከ6 ዓመት በፊት መጋራቷ ይታወቃል። በስምምነቱ መሰረት ኢትዮጵያ የበርበራ ወደብን ለገቢና ወጪ ንግዷ ለመጠቀም የሚያስችላትን መሰረተ ልማት እንደምታለማ ተገልጾ ነበር። መንገዶችንም እንዳለማች ተገልጿል። በወቅቱም የፌዴራል ትራንስፖርት ሚኒስትር አቶ አህመድ ሺዴ ኢትዮጵያ ተከታታይ ድርድርን ከሶማሌላንድና ከተባበሩት አረብ ኤምሬትስ ንብረት ከሆነው ዲፒ ወርልድ ግሩፕ ጋር ካካሄደች በኋላ በበርበራ ወደብ 19% ድርሻ ማግኘቷን ገልጸዋል። ይህ ግን የሶማሊያን መንግስት አላስደሰተም ነበር። የሶማሊያ ፓርላማ ሉዓላዊነታችን ተነክቷል በማለት ስምምነቱን ውድቅ አድርጎታል። የተባበሩት አረብ ኤምሬትሱ ቢን ዛይድ ደግሞ ጠቅላይ ሚኒስትር አብይን ግፋበት እንጂ የሚል ምክር ከጀርባው ነው ይሰጣሉ። የሶማሌላንዱ ፓርላማ ግን ወዲያውኑ ስምምነቱን አጽድቆት እንደነበር እናስታውሳለን። ያኔ በርበራ ወደብን ኢትዮጵያ 19% ድርሻ አላት ሲባል ኢትዮጵያ ለሶማሌላንድ የሀገር እውቅና እሰጣለሁ ብላ ዛቻ የተቀላቀለበት መግለጫ አልሰጠችም ነበር። ከ5 ዓመታት በፊት በሶማሌላንድ ወደብ በሆነው በበርበራ ወደብ የኢትዮጵያ ሁለት መርከቦች እንዳረፉ ተገልጾ ነበር። ኢትዮጵያ 19% ድርሻ ባላት የበርበራ ወደብ መርከብ ማሰማራቷን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት እንዳስታወቀም እናስታውሳለን። የድርጅቱ የመጀመሪያ የሆነችው ጊቤ መርከብና ሸበሌ መርከብ የተባሉ ሁለት መርከቦች በርበራ ወደብ መግባታቸው ተገልጾ ነበር። ይህ የመንግስት መግለጫ ከወጣ በኋላ ግን የበርበራ ወደብ ጉዳይ የውሃ ሽታ ሆኖ ነበር። እንደገና የበርበራ ወደብ አዲስ ጉዳይ የሆነው በ2016 በጥር ወር አካባቢ ነው። ያኔ የኢትዮጵያ መንግስት የበርበራን ወደብ ለመጠቀም ከሶማሌላንድ ጋር እንደተስማማ ከገለጸ በኋላ ሶማሊያና ኢትዮጵያ ከፍተኛ ፍጥጫ ውስጥ ገቡ። ከፍተኛ ፍጥጫ ውስጥ እንዲገቡ ያደረጋቸው ደግሞ ኢትዮጵያ ለሶማሌላንድ የሀገር እውቅና እሰጣለሁ በማለቷ ምክንያት ነው። አሁን ደግሞ ኢትዮጵያ በበርበራ ወደብ በኩል ነዳጅ ለማስገባት አስቤያለሁ ብላለች። ሶማሊያም ቁጣዋን መቆጣጠር አቅቷታል። የኢትዮጵያ መንግስት በርበራ ወደብን ለመጠቀም ያሰበ ሲሆን ውሳኔው እየተጠበቀ ይገኛል።
በአዲስ አበባ የጠፋው ነዳጅና በበርበራ ወደብ ይገባል የተባለው የነዳጅ ጉዳይ። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዲፖ የሚሰጠው አገልግሎት አቅም መቀነሱ በኢትዮጵያ የነዳጅ አቅርቦት ላይ መስተጓጎል እየፈጠረ መሆኑን በነዳጅና ኤነርጂ ባለስልጣን የነዳጅ ውጤቶች ግብይት ጥናት ዳይሬክተር አቶ ለሜሳ ቱሉ ለሪፖርተር ገልጸዋል። መንግስት ነዳጅ የመግዛት ችግር የለበትም ያሉት አቶ ለሜሳ፣ ነገር ግን ሆራይዘን የተባለው የጅቡቲ የነዳጅ ማጠራቀሚያ ዴፖ ከተገነባ 18 ዓመታት የሞላውና አንድም ጊዜ ጥገና ተደርጎለት ስለማያውቅ የሚሰጠውን አገልግሎት መቀነሱን አስረድተዋል። በጅቡቲ በኩል ያለውን የአገልግሎት አቅም መቀነስ ሲያስረዱም ለምሳሌ በቀን 10 ሚሊዮን ሊትር ናፍጣ እንፈልጋለን። ነገር ግን ከጅቡቲ ተጭኖ የሚመጣው የነዳጅ መጠን እየቀነሰ ነው። በቀን ከሚያስፈልገን 10 ሚሊዮን ሊትር ውስጥ በቀን እየወጣ ያለው ቢበዛ 8 ሚሊዮን ሊትር ነው ብለዋል። ይህንን ችግር ለመፍታት ሌሎች አማራጭ ወደቦችን መጠቀም እንደሚያስፈልግ ታምኖበታል ያሉት አቶ ለሜሳ የጅቡቲ ወደብ ማስተናገድ የሚችለውን ያህል መጠን በጅቡቲ በኩል እንዲገባ፣ የተቀረው ደግሞ አማራጭ ተፈልጎ በሌላ ወደብ እንዲገባ ተወስኖ ጥናት መደረጉን ገልጸዋል። በዚህም መሰረት የሶማሌላንድ በርበራ ወደብ ምቹና በቂ አገልግሎት መስጫ ፋሲሊቲዎች ያሉት መሆኑ በጥናት ተለይቶ ወደቡን የመጠቀም ምክረ ሀሳብ ለመንግስት ቀርቦ ውሳኔ እየተጠበቀ ነው ብለዋል። በጅቡቲ ወደብ ያለው ችግር ካልተፈታ በሚቀጥለው ዓመትም በነዳጅ አቅርቦት የሚስተዋለው የመስተጓጎል ችግር እንደሚቀጥል ተናግረዋል። በጅቡቲ ካለው ችግር በተጨማሪ በአሁኑ ወቅት በአዲስ አበባ ለሚታየው የነዳጅ አቅርቦት መስተጓጎል መንስኤ እንደሆነ የጠቀሱት ሌላኛው ምክንያት ደግሞ የአዲስ አበባ ከተማ አስተዳደር እያካሄደ በሚገኘው የኮሪደር ልማት ያፈረሳቸውን ነዳጅ ማደያዎች በፍጥነት ለመተካት ታሳቢ አድርጎ አለመንቀሳቀሱን ነው። እስካሁን በተካሄደው የኮሪደር ልማት 8 ማደያዎች ሲፈርሱ ስለ ምትክ ማደያዎች አለመታሰቡን የጠቆሙት አቶ ለሜሳ በዚህ ምክንያት በከተማው መሃል ነዳጅ ማደያ እየጠፋ መሆኑን ጠቁመዋል። በኮሪደር ልማት ምክንያት በርካታ የነዳጅ ማደያዎች እንደፈረሱ ተገልጿል። ይህ የኮሪደር ልማት ነዳጅ እንዲጠፋ ችግር እንደሆነም እየተገለጸ ይገኛል። ሶማሊያ ደግሞ በበርበራ ወደብ በኩል ነዳጅ ይገባል የሚል ዜና ከሰማች በኋላ መግለጫ አውጥታለች። በመግለጫዋም ወታደራዊ እርምጃ ጭምር ወስዳለሁ ስትል ዝታለች። ሶማሊያ ናሽናሊስት ወይም የሶማሊያ ብሔርተኛና የተቀናጀ የሶማሊያ መከላከያ ኃይሎች ጥምረት ባወጡት መግለጫ የኢትዮጵያ የንግድ ማህበረሰብ በበርበራ ወደብ በኩል ምንም አይነት ዕቃ ወይም ነዳጅ ለማሳለፍ እንዳትሞክሩ ሲሉ አስጠንቅቀዋል። የኢትዮጵያን የንግድ ማህበረሰብ ልናሳስብና ልናስጠነቅቅ ይገባናል ያለችው ሶማሊያ በበርበራ ወደብ ለመጠቀም ማሰብ ከባድ ችግር እንደሚፈጥር ከአሁኑ ቀድሞ ይወቁ ስትል አስጠንቅቃለች። የኢትዮጵያ መንግስት በበርበራ ወደብ በኩል ነዳጅና የተለያዩ ሸቀጦችን ለማስገባት እንዳሰበ ሰምተናል ያለው የሶማሊያ ናሽናሊስትና የተቀናጀ የመከላከያ ኃይሎች ጥምረት ያለ ሶማሊያ መንግስት መልካም ፍቃድ የትኛውንም ሸቀጥ ይሁን ነዳጅ ከመርከብ ላይ ማውረድ አይቻልም ሲል ማስጠንቀቂያውን ሰጥቷል። በበርበራ ወደብ ኢትዮጵያ ነዳጅና ሸቀጥ ልታስገባ የምትችለው ኢትዮጵያ የሶማሊያ ሉዓላዊነት ስታከብርና የሶማሊያ መንግስት ፍቃድ ሲሰጥ ብቻ ነው ሲል የሶማሊያ ወታደራዊ ጥምረት በመግለጫው ገልጿል። በአዲስ አበባ ከተማ ነዳጅ መጥፋቱን ተከትሎ የኢትዮጵያ መንግስት ከዚህ በፊት የተለያዩ ምክር ሀሳቦችን ሲሰጥ ቆይቷል። ለአብነት ያህል ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ሕዝብ በእግር walk ማድረግ ለጤና ጠቃሚ መሆኑን መረዳት አለበት፣ ሳይክል መጠቀምም ጥሩ አጋጣሚ ነው፣ ግዴታ ታክሲና መኪና መሆን የለበትም ሲሉ መናገራቸው ይታወሳል። አቶ አለሙ ሲሜ በበኩላቸው ከመኪና በተጨማሪ አዲስ አበባ ሕዝብ ጋሪና ሳይክል ለመጠቀም ልምድ ሊያዳብር ይገባል ሲሉ ለአዲስ አበባ ሕዝብ ምክር መለገሳቸው ይታወሳል። ብዙዎች ነዳጅ የጠፋውና መንግስት ቀደም ብሎ የአዲስ አበባን ሕዝብ ሳይክል ተጠቀሙ፣ ጋሪ ተጠቀሙ የሚል ምክር ውስጥ የገባው ምናልባት ነዳጅ ለማስገባት የኢትዮጵያ መንግስት አቅም ስላጠረው ሊሆን ይችላል የሚል አስተያየት የሰጡ ግለሰቦች ነበሩ። የኢትዮጵያ መንግስት ጋሪና ሳይክል ለጉዞ ተጠቀሙ ከሚለው ምክር በተጨማሪ የኤሌክትሪክ መኪኖችን ተጠቀሙ የሚል ምክር ሀሳብ ሲያቀርብም ይስተዋላል። ሆኖም ግን በኢትዮጵያ ውስጥ ለኤሌክትሪክ መኪኖች በቂ የሆነ ቻርጅ ማድረጊያ ቦታ የለም የሚል ሀሳብ ይቀርባል። መንግስት በጦርነት ብዙ ገንዘብና ነዳጅ እያወጣ በመሆኑ በአዲስ አበባ ከተማ ነዳጅ መጥፋቱ ብዙ የሚያስገርም አይደለም የሚል አስተያየት በአሁኑ ሰዓት እየቀረበ ይገኛል። መንግስት ነዳጅ ለማቅረብም አቅሙ ሳይዳከም አይቀርም እየተባለ ይገኛል። ሰሞኑን ከሳምንቱ መጨረሻ ቀናት ጀምሮ በአዲስ አበባ የተለያዩ ቦታዎች በሚገኙ የነዳጅ ማደያዎች ላይ ነዳጅ ለመቅዳት የተሰለፉ ተሽከርካሪዎች የፈጠሯቸው ረጃጅም ሰልፎች እየታዩ ይገኛሉ። ከሐሙስ ጀምሮ እስከ ዛሬ ድረስ ረጃጅም የነዳጅ ሰልፎች መኖራቸውን አልአይን አማርኛ ቅኝት ባደረገባቸው ስፍራዎች ታዝቧል። ቅኝት ካደረግንባቸው አካባቢዎች መካከል መገናኛ፣ 4 ኪሎ፣ ካዛንቺስ እና ሰሚት አካባቢዎች ረጃጅም ሰልፎች የሚስተዋልባቸው ሲሆን በአንዳንድ ስፍራዎች ደግሞ ነዳጅ የለም የሚሉ ምልክቶችን ተመልክተናል ሲል አልአይን ዘግቧል። የብልጽግና ሹማምንት በበኩላቸው ይሄ ሐሰት ነው ሲሉ አስተባብለዋል። ሰልፍ የሚወዱ አሽከርካሪዎች እየተሰለፉ በአንድ ቦታ ላይ የፈጠሩት አሉባልታ ነው በማለት የአሽከርካሪዎቹን ቅሬታ አጣጥለዋል። የኢትዮጵያ ነዳጅና ኤነርጂ ባለስልጣን የኮሚኒኬሽንና ሕዝብ ግንኙነት ዳይሬክተር በቀለች ኩማ ለአልአይን አማርኛ እንደተናገሩት መስሪያ ቤታቸው ረጃጅም ሰልፎቹ ለምን እንደተፈጠሩ ባለሙያዎችን መድቦ ባደረገው ዳሰሳ የችግሩ ዋነኛ መንስኤ ረጃጅም ሰልፎችን በመመልከት ነዳጅ ጠፍቷል በሚል የሚሰለፉ ተሽከርካሪዎች የፈጠሩት ግርግር ነው ሲሉ ገልጸዋል።